በአዲስ አበባ የተከሰተው የመሬት መንቀጥቀጥ ወይም የመሬት ንዝረት ያደረሰው ጉዳት ምንድን ነው? ለጥቂት ሴኮንዶች የቆየው የመሬት መንቀጥቀጥ ወይም የመሬት ንዝረት በርካቶችን እየረበሸ ነው ያለው። ከተከሰተበት ምሽት አንስቶ እስካሁን ድረስ መነጋገሪያ ሆኖ ቀጥሏል። በተለይ ደግሞ በየካባዶ፣ አያት፣ አራብሳ፣ ጀሞና ጉለሌ ኮንዶሚኒየም እና አፓርትመንት ነዋሪዎች በመሬት ንዝረቱ አደጋው ተረብሸው ከቤታቸው ውጪ መሆናቸውንም የተለያዩ መረጃዎች እየጠቆሙ ይገኛሉ። ይህ የመሬት ንዝረት አደጋ ከተሰማ በኋላም የተለያዩ ተመራማሪዎች ስለ ጉዳዩ ምላሽ እየሰጡ ይገኛሉ። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊም በዚሁ ጉዳይ ያሉት ነገር አለ። የመሬት ንዝረቱ መንስኤ ምንድን ነው? ከዚህ በኋላ የመፈጠር እድል አለው? ድጋሚ ይህ አደጋ የመከሰት እድል አለው ወይ? የተፈጠረውስ በአዲስ አበባ ብቻ ነው ወይስ ወደ ሌሎች ክልል ክፍላት ተሸጋግሯል የሚለውንም እንዲሁ የሰጡት ምላሽ አለ። ከዚህ በኋላ የመፈጠር እድል አለው ወይ የሚለውንም ምላሽ ሰጥተዋል። የምናስደምጣቸው ይሆናል። እንዲሁም ደግሞ በተከሰተው የመሬት ንዝረት የደረሰው ጉዳትስ ምንድን ነው? መደረግ ያለበት ጥንቃቄስ የሚለውን እንመለከታለን። በሌላ ሲስተር አበቄለሽ የህፃን ሄቨን እናት የተናገረችው ነገር እስካሁን ድረስ ያለችው ነገር በሙሉ ውሸት ወይስ እውነት? እንግዲህ በአንድ ወቅት እጅግ መነጋገሪያ የነበረው የህፃን ሄቨን ጉዳይስ ከምን ደረሰ? የሄቨን እናት በሚዲያ ወጥታ የልጇን አሟሟት ከተናገረች በኋላ የተለያዩ የገዳዩ ቤተሰቦች ማለት ነው እሷ ሲስተር አበቄለሽ ወይም የሄቨን እናት በቀረበችበት በእዮሃ ሚዲያ በመቅረብ እየወጡ አበቄለሽ ያለችው ነገር በሙሉ ውሸት ነው ሲሉ ቆይተዋል። አሁን ደግሞ የገዛ ባለቤቷ ማለትም የህፃን ሄቨን አባት ማለት ነው በዛው በእዮሃ ሚዲያ ወጥቶ እኔም ደብቄ የያዝኩት እውነት አለኝ እያለ ይገኛል። የሄቨን አባትም አበቄለሽ ስለ ትዳራችን የተናገረችው ነገር ውሸት ነው፣ በትዳር አብረን እያለን ተለያይተናል ብላ ነበረ። እንዲሁም ደግሞ ትግሬና አማራ ቅልቅል ዘር አለው ብላ በሚዲያ ተናግራለች። የማይሆን ነገርን በማውራት የፖለቲካ መጫወቻ አድርገኛለች። እኔ በእናቴም በአባቴም ትግሬ ነኝ፣ ትግሬ ኢትዮጵያዊ አይደለም ወይ? ዘሬን መርጬ አልተወለድኩም ያለ ሲሆን አበቄለሽ ከጦርነቱ በኋላ ባለቤቴን አግኝቼው አላውቅም፣ ተለያይተናል ብላለች። ይህ የተናገረችው ነገር ግን ውሸት ነው፣ አብረን ነበርን። እንዲሁም ደግሞ ወደ ሚዲያ ወጥቼ ይህን ነገር ያልተናገርኩት የተናገረችው ውሸት እጅግ በጣም ስላሳፈረኝ ነው ወደ ሚዲያ ያልቀረብኩት ለዚህ ነው። እሷም ወደ ሚዲያ እንዳልቀርብ እጅግ ጥረት ስታደርግ ነበር። በመጨረሻ ግን ሕሊናዬ እረፍት እንዲያገኝ ስለፈለግኩኝ ወደ ሚዲያ ቀርቤያለሁ ብሏል። ከኔ ጋር እየኖረች አብረን እንዳልኖርን አስመስላለች። የኢትዮጵያን ሕዝብ ዋሽታለች፣ እኔንም ደግሞ የፖለቲካ መጫወቻ አርጋኛለች ሲል እንግዲህ የአበቄለሽ ባለቤት የህፃን ሄቨን አባት በእዮሃ ሚዲያ ወጥቶ ተናግሯል ማለት ነው። ውድ ቻናላችን ቤተሰቦች ይህ የህፃን ሄቨን ጉዳይ አሁንም ያልተፈታ ጉዳይ ነው። ጥቅምት 1ም እንዲሁ ደግሞ የፍርድ ቤት ቀጠሮ አለ ማለት ነው። እዛ ላይስ ምን ይወሰናል? ባለቤቷ ያለውስ ነገር ምንድን ነው? ድጋሚ አበቄለሽ ስለዚህ ምላሽ ትሰጥ ይሆን የሚለውን ደግሞ በጊዜ ሂደት የምናየው ነው የሚሆነው። የጥቅምቱስ የፍርድ ብይን ምን ይሆናል የምንመለከት ይሆናል። መረጃዎች እንደደረሱን ወደ እናንተ የምናቀርብ ይሆናል። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ምናሉ ጀምሯል። በምናሉ ላይ ምንም ያልተባለ የሌለ ነገር የለም። የትኛውንም ጉዳይ ካለበት ፈልፍለን እያወጣን እንቅጭቅጩን ወደ እናንተ እናቀርባለን። ትኩስ ሰበር፣ እንዲሁም ስለ ታዋቂ ሰው መረጃ ከፈለጉ ከእናንተ የሚጠበቀው ምናሉን subscribe ማድረግ ብቻና ብቻ ነው። እንዲሁም like፣ share በማድረግ መረጃውን ማጋራት ያስፈልጋል። የእናንተ ሀሳብ አስተያየት ለእኛ ገንቢ ነውና ሀሳቡን comment ማድረግ አይርሱ። ምናሏችን ይቀጥላል። አብሮነታችሁ አይለየን። እንግዲህ ውድ ቻናላችን ቤተሰቦች በአዲስ አበባ ከተማ የመሬት ንዝረት ተከስቶ ነበረ መስከረም 26 ቀን 2017 ዓ.ም ከምሽቱ 2 ሰዓት ከ10 አካባቢ ነው እንግዲህ በአዲስ አበባ በተለያዩ አካባቢዎች ከፍተኛ የመሬት ንዝረት የደረሰው ማለት ነው። በአዲስ አበባ ከተማ በተለይ በየካባዶ፣ አያትና አራብሳ፣ ጀሞ፣ ጉለሌ ኮንዶሚኒየም እና አፓርትመንት ነዋሪዎች በመሬት ንዝረት አደጋው ተረብሸው ከቤታቸው ውጪ መሆናቸውን የተለያዩ ሚዲያዎች ሲዘግቡ ቆይተዋል። እንግዲህ ይህ የመሬት ንዝረት በሬክተር ስኬል ሲለካ 4.9 እንደተመዘገበ የተነገረው የመሬት መንቀጥቀጥ የተሰማባቸው አዲስ አበባ፣ አማራ ክልል፣ ሰሜን ሸዋ ዞን፣ ደቡብ ወሎ ደሴና ኮምቦልቻ፣ አፋር ክልል ፈንታሌ፣ ኦሮሚያ ምስራቅ ሸዋ ናቸው ተብሏል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ አሁን እንደተናገሩት አዲስ አበባ ውስጥ ልዩ ልዩ ቦታዎች የመሬት መንቀጥቀጡ ተሰምቷል። እነዚህ አዲስ አበባ የተከሰቱ አይደሉም፣ በመሬት ውስጥ ተጉዘው ወጥተው እዚህ ያሉ ህንፃዎችን አንቀጥቅጠዋል ነው የተባለው እንጂ በአዲስ አበባ የተፈጠረ የመሬት መንቀጥቀጥ አይደለም። በሬክተር ስኬል ሲለካም 4.9 ነው ያገኘ ነው የተባለ ሲሆን ይህም ከፈንታሌ የሚባል ተራራ አለ፣ ወደ መተሐራ አካባቢ ነው የተከሰተው። እስካሁን ያለው መረጃ ይህ ብቻ ነው ብለዋል። በዚህም እንግዲህ በተፈጠረው የመሬት መንቀጥቀጥ ወይም ንዝረት አደጋ ሰዎች እንዲረጋጉ መልእክት ተላልፏል። አዲስ አበባ የተከሰተው የመሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ የመሬት መንቀጥቀጥ ሞገድ ነው። በመሬት ውስጥ ተጉዞ መጥቶ በተለይ እዚህ ሰሜንና ሰሜን ምስራቅ ያሉ አዲስ አበባ የተለያዩ ቦታዎች ተከስቷል። ተረጋጉም ብለዋል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ማለት ነው። በነገራችን ላይ በያዝነው መስከረም ወር በአፋር ክልል በሬክተር ስኬል 4.5 የተመዘገበ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ እና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር ፕሮፌሰር አታላይ አየለ ገልጸው ነበረ። በደቡባዊ አፋር ክልል ባለፉት 3 ሳምንታት ውስጥ የተለያየ መጠን ያለው የመሬት መንቀጥቀጥ መከሰቱን ፕሮፌሰር አታላይ አየለ ገልጸዋል። ባለፉት 20 ቀናት ውስጥ ከተከሰተው የመሬት መንቀጥቀጥ ውስጥ ከፍተኛ መጠን ያለው የመሬት መንቀጥቀጥ በሬክተር ስኬል 4.5 ሪደ መሬት የተመዘገበው ባለፈው ሐሙስ እኩለ ሌሊት 6 ሰዓት ከ36 ደቂቃ ላይ መሆኑንም አስታውሰዋል። የመሬት መንቀጥቀጡ እስከ አዲስ አበባ ከተማ ድረስ ንዝረቱ መሰማቱን ተናግረዋል። የመሬት መንቀጥቀጡ የተከሰተበት ቦታ በአፋር ክልል ፈንታሌና ዶፈን እሳተ ገሞራ በተራራውና በቆላማ መጋጠሚያ አካባቢ ሲሆን ይህም የሚጠበቅ ነው ብለዋል። እንግዲህ ጉዳት ስለማድረሱ ግን መረጃ የለም ነው ያሉት። ይሁንና በአዲስ አበባ ከተማ አንድ ደቂቃ ያልሞላ የመሬት ንዝረት መከሰቱን ክስተቱ አስደንጋጭ አድርጎታል ማለት ነው። ይህ የመሬት ንዝረት ድጋሚም ሊከሰት ስለሚችል ለጥንቃቄ ያህልም የተለያዩ የጥንቃቄ መርሆች ወጥቷል። ከቤት ውጪ ከሆኑ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎች እና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መቆየት፣ ከቤት ውስጥ ከሆኑ በበር መቃኖች፣ በኮርነሮች እና ኮሪደሮች ተጠግቶ ማሳለፍ፣ ከእሳት ምድጃዎች፣ ከተሰቀሉ ፍሬሞች እና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ፣ የጋዝ ምድጃዎችን በተሻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ፣ በትልልቅ ህንፃዎች ውስጥ ከሆኑ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር ወይም ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ፣ መኪና እያሽከረከሩ ከሆነ የኤሌክትሪክ መተላለፊያ ምሰሶዎችን፣ ዛፎችና ሽቦች አካባቢ አለማቆም፣ የኤሌክትሪክ መስመር ምሰሶችና ሽቦች ተሽከርካሪው ላይ ከወደቁ ደግሞ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን በማቆም እንግዲህ ይሄ እንዲህ ያለው ክስተት በድጋሚ ከተፈጠረ ራስን በዚህ መልኩ መታደግ ያስፈልጋል ሲሉም መልእክታቸውን እያስተላለፉ ይገኛሉ ማለት ነው። አንድ ደቂቃ ያልሞላ የመሬት መንቀጥቀጥ እንግዲህ በትላንትናው ዕለት በመስከረም 26 በአዲስ አበባ ከተማ ተፈጥሯል ማለት ነው። የደረሰ ጉዳት እንደሌለ ነው እስካሁን የተሰማው። ይህ ጉዳት ደረሰ ተብሎ የተነገረ ነገር የለም። ውድ የቻናላችን ቤተሰቦች ለዛሬ ያዝንላችሁ መረጃዎች ይህንን ይመስላሉ። በቀጣይ በሌሎች መረጃዎች ወደ እናንተ እንመለሳለን። ለምናሉ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like እና share እያደረጋችሁ መረጃውን ለመላው ኢትዮጵያዊ ማጋራት አትርሱ እንላለን። የእናንተ ሀሳብ አስተያየት ለእኛ ገንቢ ነው። ሀሳባችሁን comment ማድረግ አትርሱ። እንዲሰራላችሁ የምትፈልጉት የታዋቂ ሰው መረጃ እንዲሁም ሌሎች ርዕሰ ጉዳዮች ካሉ እንዲሁ comment ማድረግ አትርሱ። ሰናይ ቆይታ።